መሟጨቅ እንዳለባቸው የሚያሳይ በኦቶ ቮን ቢስማርክ የተጠራ ጉባኤ አካሄዱ። በዚህ ጉባኤ መሰረት ወደ አፍሪካ ውስጥ ሲንቀሳቀሱ እንደ አጋጣሚ ሆኖ ወደ ኢትዮጵያ አካባቢ በስፋት ከመጡ አካላት አንዷ ጣሊያን ነበረች። ጣሊያን በ1869 ዓመተ ምህረት አሰብን ሩባቲኖ የተባለው የ shipping company የራሱ አደረገው። አሰብን ልብ አድርጉ፣ በ1869 የራሱ አደረገው። በ1862 አሰብን የኢጣሊያን መንግስት አደረገው። ይህም በደንብ አድርጋችሁ ማየት የሚገባችሁ ይመስለኛል። አጼ ዮሐንስ በነበሩበት ጊዜ ጣሊያን ኤርትራ ውስጥ መግባት ጀመረች። በወቅቱ በአጼ ዮሐንስ ዘመነ መንግስት ደግሞ ብንመለከት ኤርትራ የኢትዮጵያ አካል ናት። ከ1872 እስከ 1889 በነበሩት በአጼ ዮሐንስ ዘመን ሆና አታውቅም ለሚሉ ሰዎች አስተዳዳሪው ራስ አሉላ እንግዳ ናቸው። በፈረስ ስማቸው አሉላ አባ ነጋ። አሁን በደንብ አድርጋችሁ ነገርን ከስሩ ያዙልኝ፣ ውሃን ከጥሩ ተመልከቱልኝ። አሉላ አባ ነጋ ናቸው። ከዛ ጣሊያን እየፈለፈለች እየፈለፈለች ምሽግ እየቆፈረች ወደ ውስጥ መግባት ጀመረች። መቼ? አጼ ዮሐንስ እያሉ። ከዛ በኋላ ወደ ውስጥ እየፈለፈለች እየፈለፈለች ስትገባ አጼ ዮሐንስም አሉላ እንግዳም ማስጠንቀቂያ ቢሰጡ ጣሊያኖች ፈቃደኛ መሆን አልቻሉም። ስለዚህ አጼ ዮሐንስ እያሉ advance ማድረግ ጀመሩ። ኤርትራውያንና በወቅቱ አሉላ እንግዳ ዝም ብለው የሚመለከቱ አይደሉም። ብዙ ጊዜ እንደምትመለከቱት በተለያዩ ስፍራዎች ላይ በጣሊያኖችና በኢትዮጵያ force፣ ምክንያቱም በዛን ወቅት ኤርትራ በኢትዮጵያ ስር ስለነበረች የተለያዩ ውጊያዎች መካሄድ ጀመሩ። ይሄ እያለ መሀዲስቶች የማን ስህተት ነው የሚለውን ልተውና ለዚህ ርዕስ ስለማይጠቅመኝ መሀዲስቶች ወደ መተማ ጎንደር መግባት ጀመሩ። ስለዚህ አጼ ዮሐንስ ከጣሊያን ጋር ከመዋጋት ይልቅ የመረጡት ምንድነው? ወደ ጎንደር ዘምተው መተማ ላይ ከመሀዲስቶች ጋር መዋጋት ነው። እንደምታውቁት መሀዲስቶች አጼ ዮሐንስን አሸነፉ። አንገታቸውን ቆርጠው እዛ ጋር ቆመ። በዚህ አጋጣሚ ግን የተፈጠረውን የስልጣን ገዋ ወይም ክፍተት በመጠቀም ጣሊያኖች ኤርትራ ውስጥ በሰፊው መግባት ጀመሩ። ከሚፈለገው በላይ በሰፊው ወደ ኤርትራ ምድር መግባት ጀመሩ። ከዚህ በኋላ አጼ ዮሐንስ፣ ማነው፣ አጼ ምኒልክ ተተኩ። አጼ ዮሐንስ ሲሞቱ አጼ ምኒልክ ሁላችንም እንደምናስታውሰው የአድዋን ዘመቻ እየመሩ መንቀሳቀስ ጀመሩ። አድዋ ላይ ድል አደረግን። መቼ? በ1891 እሁድ ዕለት March 1 1896፣ ይቅርታ፣ March 1 ቀን 1896 ዓመተ ምህረት ወይም በኢትዮጵያ አቆጣጠር ቢሆን 1888 ነው የሚሆነው። የካቲት 23 ነው የሚሆነው። ኢትዮጵያውያን አድዋ ላይ ድል ካደረጉ በኋላ አጼ ምኒልክ ይዘው የሄዱት ጦር በከፍተኛ ደረጃ ብዙ ሰው ቁስለኛ ሆነ። ጣሊያን 7000 ነው የተማረከው። 7000። ውጊያው ምን ያህል ከባድ እንደነበር ታውቃላችሁ። አራቱ የተለያዩ ጀነራሎች አሉ። የተማረከ ተማረከ፣ የሸሸ ሸሸ። ወዴት ሸሹ? ወደ ኤርትራ። እዛ ጦርነት ላይ ግን ማስታወስ የሚገባን ትልቁ ነገር ኤርትራውያን ከጣሊያን ጋር ሆነው 10,000 ኤርትራውያን እና ትግርኛ ተናጋሪዎች 10,000 ከጣሊያን ጋር ሆነው ኢትዮጵያን ወግተዋል። የኢትዮጵያን ጦር ወግተዋል። አሁን ብዙ ጊዜ በኤርትራ በኩል የሚነሳው ቅሬታ እንዴት አጼ ምኒልክ ተውን ነው። እንደ በቀቀን የሰማውን ተቀብሎ የሚያስተጋባው ደግሞ ኤርትራውያንን እኮ አጼ ምኒልክ ትተዋቸዋል የሚል ጠብደል የሆነ ስህተት ይሳሳታሉ። Please፣ በራስህ ሀገር ታሪክ ላይ ታሪክን ማዛባት የሀገር ጠላትነት ነው። በራስህ ሀገር ታሪክ ላይ አጼ ምኒልክ አልተውም። አንደኛ ወደፊት መቀጠል አይችሉም። ስንቅ የላቸውም። ስንቅ አልቋል። ከፍተኛ የሆነ ቁስለኛ አላቸው። ብዙ ሰው ሞቷል። ጦሩም ወደፊት መቀጠል አይችልም። ገበሬ ነው፣ ማረስም አለበት። ከዛ በተጨማሪ 10,000 ኤርትራዊ መጥቶ ትግርኛ ቋንቋ ተናጋሪ ኢትዮጵያውያንን የሚወጋ ከሆነ ወደዛ መቀጠል የበለጠ ዋጋ ያስከፍላል። ስለዚህ ራሳቸው እየወጉን ከጣሊያን ጋር ሆነው ኤርትራውያን በምን ሞራል ነው ኢትዮጵያ ተወችን የሚሉት? ይሄን ከኤርትራውያን ጋር ያጋጨኛል። እውነት የሆነው ነገር እውነት ስለሆነ ማለት ነው። እንደሱ ከሚሉ ኤርትራውያን ጋር ተወን ለማለት 10,000 ኤርትራዊ ከጣሊያን ጋር ሆኖ ኢትዮጵያን አልወጋም ወይ ብዬ ጠይቃለሁ። ሰው ብንቀጥል ኖሮ ስንት ሺህ ነበር ሆኖ የሚነሳው? የጣሊያን ጦር አለ፣ የደከመ ጦር ነው። ስለዚህ አሸንፎ the whole ኢትዮጵያን ይይዛል። ኢትዮጵያን ለማዳን አጼ ምኒልክ wise decision ወይም ብልህ ውሳኔ ወሰኑ። አሁን ወደ ቁም ነገሩ ልመጣ ነው። ወደ ዋናው ቁም ነገር፣ ወደ ገደለው። ከዛ ኤርትራ ነፃ ወጣች። 1889 ነው by the way የውጫሌ ውል። ከውጫሌ ውል ከ7 ዓመት በኋላ ነው የአድዋ ውጊያ የተደረገው። የአድዋ ውጊያ ደግሞ የውጫሌን ውል ሰርዞታል።
ስለዚህ ምኒልክ በውጫሌ ውል ተጠያቂ መሆን የማይችሉት አስገድደው አፍንጫቸውን ይዘው የውጫሌውን ጣሊያኖች ሰርዘው የአዲስ አበባ ስምምነት ተተክቷል። ሰው ለምንድን ነው በዚህ መልክ ማይዘው? በ1896 ጣሊያኖች አፍንጫቸውን ተይዘው የውጫሌን ውል ሰርዘው የአዲስ አበባ ስምምነት ስለተተካ የውጫሌን ውል ኤርትራዊም ሆነ ኢትዮጵያዊ ማንሳት አይችልም ነውረኛ ካልሆነ። ምክንያቱም አሰርዘዋል፣ አስገድደዋል በጉልበታቸው። እሱን ተክቶ የአዲስ አበባ ስምምነት ተፈረመ። እሱን ማንበብ ነው። የአዲስ አበባ ስምምነት ተፈረመ። ጣሊያን ኤምባሲ ከፈተች። Okay፣ ከዚህ በኋላ ምን ሆነ የሚለውን እንመልከት። ጣሊያን ኤርትራን ይዛ ከ1990 ዓመተ ምህረት እስከ 1941 ቆየች። ለ51 ዓመት፣ 50 ዓመት ብላችሁ ያዙት እንዲመቻችሁ። 50 ዓመት ጣሊያን ኤርትራን ያዘች። ኤርትራን ከያዘችና 50 ዓመት ከቆየች በኋላ ምን ተፈጠረ? ጣሊያን በሁለተኛው የዓለም ጦርነት ውስጥ ከጀርመንና ከጃፓን ጋር በመሆን ሮም፣ በርሊን፣ ቶኪዮ triangle ን በመፍጠር Central Powers አንድ ላይ ሆነው እነ አሜሪካ ካሉበት፣ እነ ብሪታንያ ካሉበት፣ እነ ፈረንሳይ ካሉበት Allied Powers ጋር ገጠሙ። በዚህ ጊዜ Allied Powers አሜሪካም ጭምር ያለችበት ምን ወሰኑ? በዋናነት ብሪታንያ ጣሊያንን እና ጀርመንን እንዲሁም ጃፓንን በያዟቸው ቅኝ ግዛቶች ሄዶ መውጋት የሚል ነገር አመጡ። እንደምታውቁት ጣሊያን የመጀመሪያ ቅኝ ግዛቷ ኤርትራ ናት። ቀጥሎ ሶማሊያ ነው። ቀጥሎ ሊቢያ ነው አፍሪካ ውስጥ። ስለዚህ ከነዚህ ቦታዎች እናውጣቸው ሲባል የብሪታንያ ጦር በሶስት በኩል ዘመተ ኤርትራውያን ላይ፣ ኤርትራ ላይ። አንደኛው ኤርትራ ሳይሆን አጠቃላይ ጣሊያንን ለመምታት ባለው overall የሆነ ምስራቅ አፍሪካ campaign ላይ አንደኛው በጀነራል ፕላት የሚመራው ጦር 53 ቀን ተዋጋ ከጣሊያኖች ጋር ተዋጋና ኤርትራን ያዘ። ማን? የብሪታንያ ጦር። ከማን ጋር ሆኖ? ብቻውን። ጣሊያኖችን አስለቅቆ የብሪታንያ ጦር መጣና ኤርትራን ተቆጣጠራት። ስለዚህ 10 ዓመት ቆየች። ደግሞ ብሪታንያ በ mandate territory በሞግዚት አስተዳደር 10 ዓመት ቆየች። ጎበዝ በደንብ አድርጋችሁ ያዙልኝ። 10 ዓመት ቆየች። ጀነራል ካኒንግሃም ደግሞ በኬንያ በኩል ገስግሶ መጣና አዲስ አበባ ገባ መጋቢት 28 ቀን በኢትዮጵያ አቆጣጠር። ከዛ በኋላ ደግሞ አጼ ኃይለ ሥላሴ ከነበሩበት ከብሪታንያ ስደት መጥተው ከጌዲዮን ጦር ጋር በጀነራል ሳንፎርድና በጀነራል ዊንጌት በሚመራ ጦር፣ በጀነራል ሳንፎርድና በጀነራል ዊንጌት በሚመራ የጋራ ጦር ኃይለ ሥላሴ ጦሩን እየመሩ አዲስ አበባ ገቡ። መቼ? ሚያዝያ 27 ቀን። ኢትዮጵያ ነፃነቷን በ5 ዓመት የአርበኞች ትግል እና ከዚህ ጋር ደግሞ ባለው በ Allied Powers ትግል ነፃነቷን ድጋሚ ድል አደረገች። ነፃነቷን አልተቀማች። ምክንያቱም 5 ዓመት ሙሉ ውጊያ ነበር። በነገራችን ላይ ፈረንሳይ ራሷ ደግሞ 5 ዓመት በጀርመን ስር ነበረች። ጀርመኖች አስገድደው ይዘዋት ስለነበር ቅኝ ገዢዋ ፈረንሳይ በቅኝ ግዛት ተያዘች አንልም። ለምን? በነ ጀነራል ቻርልስ ደጎልና በ Free France ውጊያው ስለቀጠለ እንጂ ጀርመን ይዛት ነበር ፈረንሳይን። እንደዚህ አድርጋችሁ ታሪክን ተረዱት፣ አትጥበቡ። ከዛ በኋላ ምን ተፈጠረ ጎበዝ? እዛው ላይ ያለች ብሪታንያ ይዛለች፣ ሞግዚት ነው፣ የቀዝቃዛው ዓለም ጦርነት ነው። ምን ይደረጉ እነዚህ በቅኝ ግዛት የተያዙ ሀገሮች ምን ይደረጉ ሲባል ሶቪየት ህብረት ነፃ እንዲወጡ ትግል ጀመረች። አሜሪካ ነፃ እንዲወጡ ትግል ጀመረች። የተባበሩት መንግስታት ድርጅትም ነፃ መውጣት አለባቸው የሚል አቋም ያዘ። በዚህ ጊዜ የሊቢያ ዕጣ ፈንታ ምን ሲባል ይሁን ሲባል ጣሊያን ከያዘቻቸው ሶስት ግዛቶች ብቻ ነው የምነግራችሁ። የሊቢያ ዕጣ ፈንታ ላይ ጸብ አልተነሳም፣ ነፃ ትውጣሉ። ሶማሊያ ስተባለ ጎናችን ያለችው ሶማሊያ፣ እቺ ትልቋ ሶማሊያ ምን ትሁን ሲባል እሷም ነፃ ትውጣ በዚህ process ውስጥ ተባለ። ኤርትራ ስተባለ ኤርትራ ላይ ተጣሉ። በደንብ አድርጋችሁ ተመልከቱ። ኤርትራ ላይ የወቅቱ ሀያላን powers፣ super powers ጸብ ፈጠሩ። ለምን? ኤርትራ ለመካከለኛው ምስራቅ ቁልፍ geo strategic location ያላት ናት። Geo political የሆነ፣ geo strategic ብቻ ሳይሆን geo political ፍላጎትም አለ። ጣሊያኖች የተከሉት ሬዲዮ ማሪና የሚባል ከፍተኛ የ communication system አለ። So ያ የ communication system ደግሞ backbone ነው ያንን አካባቢ ለመቆጣጠር። በኋላ ቃኘው የተባለው ነው፣ ሬዲዮ ማሪና ይባል ነበር። ስለዚህ ምን ይሁን ሲባል አሜሪካ ከኢትዮጵያ ጋር ኤርትራ ትቀላቀላለች። በደንብ አድርጋችሁ ያዙ። ለምንድን ነው ትቀላቀል ያለችው? በቀዝቃዛው ዓለም ጦርነት ውስጥ አሜሪካ በእሷ ግፊት ከኢትዮጵያ ጋር ከተቀላቀለች ሬዲዮ ማሪናና የዛን አካባቢ እንትን የኢትዮጵያ ሉዓላዊነት እንደተጠበቀ ሆኖ ከኢትዮጵያ ጋር ኤርትራ ተቀላቅላ አንድ ሀገር ሆና ትሄዳለች። አሜሪካ ለራሷ ጥቅም ነው። ሩሲያ ደግሞ የለም ኤርትራ መገንጠል አለባት አለች። በተመሳሳይ ሬዲዮ ማሪናና አካባቢውን ለመቆጣጠር ባላት ፍላጎት ነው። ያኔ Union of Soviet Socialist Republic የምትባለው ግዙፏ ናት። አሁን 15 ቦታ ተበጣጥሳለች እንደምታውቁት። ከዛ በኋላ 1990ዎቹ ላይ 15 ሆናለች ራሽያ። 15 ሳትሆን አሁን ያለችው ሩሲያ ላይ 14 state ኦች ደምራችሁ ነው። እነ ዩክሬን፣ ላትቪያ፣ ሊቱዋኒያ፣ ኤስቶኒያ፣ አዘርባይጃን፣ ኡዝቤኪስታን፣ ካዛኪስታን ምናምን የነበሩባት ሩሲያ ናት ትልቋ ሩሲያ። እሷ ደግሞ ትገንጠላለች። ብሪታንያ "No, no, no፣ እንደሱ አይደለም። Lowland ኤርትራ አረብኛ ተናጋሪ ስለሆነ ወደ ሱዳን ይግባ፣ ሃይላንዱ ትግርኛ ተናጋሪ ስለሆነ ከኢትዮጵያ ጋር ስለሚመሳሰል ወደ ኢትዮጵያ ይግባ አለች። ለምን? እሷ የሱዳን ቅኝ ገዢ ስለሆነች በግርግር ግማሹን ወደ ራሷ ስር ለማስገባት ነው። አልተስማሙም። ስለዚህ የተባበሩት መንግስታት ድርጅት ግራ ሲገባው አምስት ሀገሮችን በአንድ መሪ ወከለ። የቦሊቪያ ተወላጅ የሆነው፣ ይሄን ከዚህ በፊትም አንስቼዋለሁ፣ ስለሚያጠፋ ነው። ፌስቡክ ከአንድ ወር በኋላ ቪዲዮዎችን ያጠፋል። ስለዚህ ነው ደግሜ ያመጣሁት። የቦሊቪያ ተወላጅ የሆነው ኤድዋርዶ ሄንዞ ማቴንዞ የሚባል ሰው የቡድኑ መሪ ሆኖ በርማ፣ ሳውዝ አፍሪካ፣ ጓቴማላ፣ ፓኪስታን እና ኖርዌይ የኤርትራን ጉዳይ እንዲያጠኑ ተባለ። ሲያጠኑ አብዛኛው ኤርትራዊ unionist ነገር የሚደግፍ ነው። ታምራት ላይኔ በቅርቡ የሰጡትን መግለጫ ሰምታችኋል ብዬ አስባለሁ። Unionist ከኢትዮጵያ ጋር ልቀላቀል የሚል ነው አብዛኛው ኤርትራዊ ፍላጎት። Separatist ኦችም ነበሩ። Pro Italy፣ ኢጣሊያን ተመልሳ ትምጣ የሚሉ ደግሞ በዛ ይጠቀሙ የነበሩ ባንዳዎች pro Italy፣ ኢጣሊያን የሚደግፉ ቁጥራቸው አነስተኛ ቢሆንም ነበሩ። የተለያዩ አመለካከቶች ነበሩ። So እነዚህ አምስት ሀገሮች መጥተው ካጠኑ በኋላ አይ ሁኔታው የሚያሳየው አሉ፣ ጓቴማላና ፓኪስታን የኤርትራ ፍላጎት መገንጠል ነው አሉ። ለምን? የሩሲያም የተለያዩ ሌሎች ፍላጎቶችም አሉ። አሁን ለዚህ ውይይት ማያስፈልገን፣ ትገንጠል አሉ። ኖርዌይ ደግሞ no፣ የአሜሪካን አቋም ትክክል ነው፣ አብዛኛው ሕዝብ መቀላቀል ስለሚፈልግ ከኢትዮጵያ ጋር ተቀላቀል አለች። እሱም ራሱን የቻለ መነሻ አላት ኖርዌይ። መልካም፣ እሱ አያስፈልገንም። ዋናው ነገር ለእኛ የሚያስፈልገን ይሄ ስለሆነ በርማና ሳውዝ አፍሪካ ግን በፌዴሬሽን ይቀላቀሉ፣ ትቀላቀል ኤርትራ ግን በፌዴሬሽን ተባለ። ጥሩ። የኤርትራ ዕጣ ፋንታ ውሳኔን ያሳረፈው አንቀጽ የተባበሩት መንግስታት ድርጅት 390 ንዑስ አንቀጽ 5 እንዲህ ሲል ወሰነ። ይሄ ተሽሯል ወይ? በእኔ እምነት አልተሻረም። የፈለጋችሁ የህግና የመሳሰላችሁ ሰዎች ልትወያዩበት ትችላላችሁ። በእኔ እምነት አልተሻረም። ኤርትራ ከኢትዮጵያ ጋር መሆኗ ጭምር አይደለም ቀይ ባህር፣ ኤርትራ ከኢትዮጵያ ጋር መሆኗ ጭምር አልተሻረም። እንዴት ብላችሁ ጠይቁኝ። እንዴት ብላችሁ ጠይቁኝ። 390 ንዑስ አንቀጽ 5 ያለው ምንድን ነው? ኤርትራና ኢትዮጵያ በፌዴሬሽን ይዋሃዱ አለ። ፌዴሬሽን ያው ፌዴራል ነው፣ ኮንፌዴሬሽን አይደለም። ልብ አድርጉ። ኮንፌዴሬሽን ቢሆን ሌላ system ነበር። ጦር ኤርትራ ይኖራት ነበረ። የራሷን ኢኮኖሚ መምራት ትችል ነበር። እንደሱ አልተደረገም። በፌዴሬሽን የተሳሰር ነው። ፌዴሬሽን ማለት ኤርትራ የራሷ ፕሬዚዳንት አላት። ልክ አሁን የኦሮሚያ የትግራይ ክልል ፕሬዚዳንት እንደምንለው፣ የአማራ ክልል ፕሬዚዳንት እንደምንለው ፕሬዚዳንት ይኖራታል። ለየት የሚለው ባንዲራ ይኖራታል። አሜሪካ ውስጥ አሁን የተለያዩ state ኦች ባንዲራ አላቸው። ግን ዋናውን ባንዲራቸውን ነው የሚያከብሩት። ግን የየራሳቸው ባንዲራ አላቸው state ኦች። አሜሪካ ውስጥ ያሉ የተለያዩ state ኦች የራሳቸው ባንዲራ አላቸው። Check ማድረግ ትችላላችሁ ጉግል ላይ ገብታችሁ። ባንዲራ ይኖራት። ትምህርት በአረብኛና በትግርኛ ይሰጥ። የነበሩት ፓርቲዎች እነዚህ ቅድም የነገርኳችሁ progressive፣ liberal ምናምን፣ pro Italy፣ unionist ምናምን ፓርቲዎች ይቀጥሉ ምናምን የሚል ውሳኔ ተወሰነ። ነገር ግን ለኢትዮጵያ ኤርትራ ራሷን እንደማትችል የምታውቁት ለኢትዮጵያ አንደኛ የውጭ ጉዳይ በኢትዮጵያ ስር፣ so ኤርትራ ሉዓላዊ ሀገር አይደለችም ማለት ነው። በተባበሩት መንግስታት ድርጅት ውሳኔ መሰረት sovereign state አይደለችም። Sovereign ለመሆን አንዱ መግለጫ የውጭ ጉዳይ ነው። Sovereign state ነው የሚባለው አንድ state የተለያዩ ዓለም አቀፍ ፕሮቶኮሎችን፣ declaration ኦችን፣ አዋጆችን የመሳሰሉትን ማጽደቅ ሲችል፣ envoy ልዑክ መላክ ሲችል ነው። ይሄን የተባበሩት መንግስታት ድርጅት ለኤርትራ አልፈቀደላትም። ስለዚህ የውጭ ጉዳይ የሉዓላዊነት ጉዳይ በኢትዮጵያ ስር ነው። አንድ በሉልኝ። ሁለተኛው የሉዓላዊነት መገለጫ መከላከያ ነው። መከላከያ ኤርትራ አይኖራትም። መከላከያ የሚኖረው ኢትዮጵያ ነው። ሁለት አትሉልኝም? ሶስተኛ ኤርትራ ሳንቲም ማተም አትችልም። ህገ መንግስት የራሷን ማውጣት ትችላለች። ልክ እንደ ኦሮሚያ ህገ መንግስት፣ እንደ አማራ ህገ መንግስት፣ እንደ ቤንሻንጉል ጉሙዝ ህገ መንግስት አሁን እንዳለው ነው። በደንብ አድርገን መያዝ አለብን ነገርን ከስሩ። ስለዚህ ሳንቲም ማተም አትችልም። የውጭ ግንኙነት አይደለም የውጭ ንግድ ማድረግ አትችልም። ሌላውስ ወደብ ነው አይደል? አንድ እንዳይመስላችሁ፣ እኛ እኮ አንድ ነው የጠየቅነው፣ አሰብን የጠየቅነው።
በህጉ መሰረት ግን ሁሉም ወደቦች የኛ ናቸው። የፈለከው ወደብ፣ ኤርትራ ውስጥ ያለው ወደብ በሙሉ የኢትዮጵያ ነው በህጉ መሰረት። በዓለም አቀፍ ህግ 390 ንዑስ አንቀጽ 5 በተባበሩት መንግስታት ድርጅት ውሳኔ ጭራሽ ምጽዋም የኛ ነው። ኤርትራ peaceful በሆነ መንገድ win win እንሂድ ያልኩት ለዚህ ነው። ተው፣ win win በሆነ መንገድ እንሂድ፣ የሚያዋጣችሁ እሱ ነው ያልኳቸው ለኤርትራውያን ለዚህ ነው። ለሚሰሙ ኤርትራውያን win win የሆነ መንገድ ያዋጣናል ያልኩት ለዚህ ነው። በጣም መልካም። ስለዚህ ኤርትራ ምንድን ናት ማለት ነው? የኢትዮጵያ አንድ ክፍለ ሀገር ናት። Okay፣ ይሁን ብለን በ1991፣ በ1983 እንደ ኢትዮጵያና እንደ ግሪጎሪ ዘመን አቆጣጠር 1983 በኢትዮጵያ እንዲገባን በ1991 ስል 1983 መሆኑን ተመልከቱ። እዚህ ጋር ህወሓት አሸንፎ ስልጣን ሲይዝ አዲስ አበባ፣ እዛ ጋር ሻዕቢያ አሸንፎ ሲይዝ የተሰጠው ታምራት ላይኔ የተናገሩት interview አለ። ብዙዎቻችሁ አይታችሁታል። የቀድሞ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ውሳኔው መሆን ያለበት ምንድን ነው? አንደኛ ከኢትዮጵያ ጋር እንቀላቀል፣ ሁለት ቆይተን የሆነ ነገር እናድርግ፣ ሶስት እንገንጠል ነበር። ግን ነፃነት ወይም ባርነት ነው የቀረበው ምርጫ። ምንም የምንወሻሸው አይደለም። ማን ነው ባርነት ብሎ የሚመርጠው? ስለዚህ ነፃነት ወይም ባርነት የሚል ምርጫ ሰጣቸው። ባርነት ብሎ ማን ነው የሚሞላው? So ህገወጥ በሆነ መንገድ ነፃነት ብሎ ሲመርጡ በዛን ጊዜ ህወሓት መብት የላትም። Why? ከዚህ በፊት ያቀረብኩትን ነው የምደግምላችሁ። የሽግግር መንግስት እንጂ ህዝብ የመረጠው መንግስት አልነበረም። ገና ኢትዮጵያ ያልተረጋጋችበት ወቅት ነው። ስለዚህ የሽግግር መንግስት ህዝብ ባልሰጠው ውክልና፣ የህዝብ ተወካዮች ምክር ቤት ውክልና በሌለበት ህወሓት የተባለ ፓርቲ በጉልበት ኢትዮጵያን ይዞ ኤርትራን አስገነጠለ። አሁን ምኒልክ ናቸው ምናምን የምትሉ በደንብ መወያየት እንችላለን በሌላ። አሁን እሱን part ስላልፈለኩ ነው። ኤርትራ እንድትገነጠል ያደርጉት ምኒልክ ናቸው ምናምን የሚለው ከባዶ የታሪክ እውቀት፣ ከታሪክ ጾመኝነት የሚመነጨው ትክክል አይደለም። ትክክል አይደለም። ምኒልክ የወሰዱት ውሳኔ wise ነበር። ይሄ ደግሞ በምሁራን በደንብ የተጠና ማስረጃ ያለው፣ እደግመዋለሁ። ከየትኛውም አካል ጋር በየትኛውም ሚዲያ live በሚደረግ ውይይት በሌላው ሞባይሌ check እያደረኩ live መተላለፉን ከማንም ጋር መወያየት እችላለሁ። ከማንም ጋር። ስለዚህ ይህንን አደረጉ። ዞሮ ዞሮ ኤርትራ ኢትዮጵያ አካል ሆና ሳለ በግድ ሄደች። Okay፣ በግድ መሄዷ ግድ የለም። አሁንም በግድ እናምጣ ብንል ተጨማሪ ነገር ነው። ነገር ግን ወደብን በተመለከተ ኤርትራ ወደብ እያላት በአሰብ ወደብ ላይ ሌላው ደግሞ እንምጣ። ደርግ እያለ ኤርትራና አሰብ የተለያዩ ናቸው። በደንብ አስምሩልኝ ይሄኛውን። አምስት ራስ ገዞችና 15 አስተዳደር አካባቢዎች ነበሩ። ማን ነው 25? እደግመዋለሁ። አምስት ገዞችና ራስ ገዞችና 25 አስተዳደር አካባቢዎች ነበሩ። አንዱ ራስ ገዝ አሰብ ነበር። አንዱ ራስ ገዝ ደግሞ ኤርትራ ነበር። ትግራይ ራስ ገዝ ናት። አሰብ ራስ ገዝ ነው። ኦጋዴን ራስ ገዝ ነው። ኤርትራ ራስ ገዝ ነው። አንድ ሌላ አምስተኛውን ዘነጋሁት። ራስ ገዞችን አምስት ራስ ገዞችና 25 አስተዳደር። ስለዚህ አሰብ ራሱ ኤርትራ አይደለችም። ራሷን የቻለች ራስ ገዝ አስተዳደር ናት። አሰብ ራስ ገዝ፣ የራሷ መሪ፣ የራሷ ሁሉ ነገር ያላት፣ እንደ አንድ ክፍለ ሀገር በሉትና ውሰዱት። 25 አነስ ያሉ ክፍለ ሀገሮችና አምስት ግዙፍ ክፍለ ሀገሮች ነበሩ። ግዙፍ ያደረጋቸው autonomy ውስጣዊ መብት ስላላቸው ነው፣ እኩል ነበሩ። መልካም። ታዲያ ኤርትራ በየትኛው ህግ ነው አሰብን የወሰደችው? በተባበሩት መንግስታት ድርጅት አላስኬዳትም። በነበረው የደርግ መዋቅር፣ ደርግ ሲፈራርስ በነበረው መዋቅር ክፍለ ሀገር አሰብ ራሱን ችሎ ነው። ይሄም አያስኬዳትም። ስለዚህ የምንጠይቀው ታሪካዊ፣ ህጋዊ፣ ፖለቲካዊ፣ ነባራዊ እውነታን ነው እየጠየቅን ያለ ነው። ስለዚህ ይሄንን በስነ ስርዓት መልሱ ሲባል የለም የለም፣ የፈለገ መስዋዕትነት እንከፍላለን፣ ግብፅንም ቢሆን ይዘን መጥተን ኢትዮጵያ እንዲህ እናደርጋለን ላላችሁት ግልጽ ያሉ ማስረጃዎች አሉ። የታሪክ ስለማያስፈልግ የታሪክ ማስረጃዎች አሉ። ኢትዮጵያውያን በምንም አይነት ሁኔታ ውስጥ ግብጽ ኢትዮጵያ ተዳከመች ብላ ስታስብ ዘመነ መሳፍንት ውስጥ ኢትዮጵያ ውስጥ ለመግባት ያላረገችው ጥረት የለም። ይሄን በደንብ ላብራራችሁላችሁ እችላለሁ። ከቴዎድሮስ የሆኑት አጼ ቴዎድሮስ ዳግማዊ ጋር ገና ንጉሥ ሳይሆኑ ካሳ ኃይሉ እያሉ ተዋግታለች። ጉንዲትና ጉራሌ ተሸንፋለች። የመጀመሪያውን ልዩ አንጸባራቂ ድል አፋሮች አድርገዋል። ያልቀጠረችው አልነበረም። ያልቀጠረችው አሜሪካዊ ጀነራል ሎሪንግ፣ ስዊዝ ጀርመናዊ ቬርነር ሙንዚንገር፣ ዴንማርካዊ ኮሎኔል አለንድረፕ ማት ቀጥራብን መጥታለች ግብጽ።
የኢትዮጵያን እጅ በተለያዩ የታሪክ አጋጣሚዎች ቀምሳለች። አሁን አንጻራዊ ወታደራዊ ቁመና አላት፣ ግን የወፍ ወንዱ ምንድነው አይታወቅም ይባላል። ስለዚህ እኛ ጋር ያለውን ነገር መሀሉ አይነገርም። ኢትዮጵያ ቀላል መሪ እጅ ላይ አይደለም የወደቀችው። ነገሮችን አስቀድሞ የሚመለከት፣ ነባራዊ ሁኔታዎችን ከባለሙያዎች ጋር ሆኖ የሚተነትን፣ ለኢትዮጵያ የሚያስፈልጋትን ህጋዊ የሆነ ነገር በጉልበት ሳይሆን በህግ መሰረት ማስመለስ የሚችል ሰው ነው። ስለዚህ እባካችሁ ይህንን ቪዲዮ ወደኋላ ተመልሳችሁ ከፊት ለፊት ጀምሮ ተመልከቱት። ምክንያቱም exclusively ታሪካዊ ትንታኔ የሰጠሁበት ስለሆነ ማለት ነው። ወደኋላ ተመለሱ። በቀይ ባህር አንዱ ይሄ ነው። ሁለተኛው የናይል politics ከዚህ በፊት ተንትኜዋለሁ። ቪዲዮ ላይ አያይዝላችሁ እችላለሁ፣ ግን ባጭሩ የናይልን politics በተመለከተ የግብጽ እድሜ ዘመኗን ለኢትዮጵያ የማይሞት ፍላጎት አላት። ምክንያቱም አንደኛ 86% ውሃው የሚሄደው ከኛ ነው። የዛሬ 6 ዓመት በኮቪድ ጊዜ የሰጠሁት ቃለ መጠይቅ አለ። 86%ቱ የውሃ መጠን ከኛ ነው። ከኛ የሚሄደው fertile alluvial soil ብቻ ሳይሆን የከበሩ ማዕድናት ነው። በቅርብ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወርቅን መገኘቱን ነግረውናል። ከወርቅም ያለፉ ሌሎች ማዕድናት አሉ፣ ጥናት ይደረግባቸዋል። እዛ ላይ ተናግሬያለሁ። በጣም የከበሩ ማዕድናትን ይዞ ይሄዳል። ዞጲ የሚባል፣ ebony የሚባል ትልቅ ዛፍ አለ። እሱን እየገነደሰ ከየቦታው ላይ ይዞ ይሄዳል። ስለዚህ ግብጽ ባጭሩ ሄሮዶቱስ ቀድሞ እንደተናገረው ህይወቷን የመሰረተችው በአባይ ላይ ነው። ግን ግብጽ ምንም ትደረጊያለሽ አልተባለችም። የሚገርመው እኮ ውሃውን፣ የእኛን ውሃ፣ okay፣ ከዛ ከሌላ ቦታ የሚመጣው 14% ነው። ያው ነጭ አባይ በአሸዋ ላይ ነው የሚሄደው። ተውት እሱን። የእኛን ውሃ አሳልፋ ሌሎች ሀገሮች ትሸጣለች። ይሄ ውሃ ተርፎ ሜዲትራኒያን ባህር ውስጥ ይገባል። ማንም ሰው ሄዶ ማየት ይችላል። አባይ ከሰከላ ብቻ አይደለም የሚነሳው፣ የተለያዩ ገባሮች አሉት። ከወዲያ ከሩቅ ቦታ ከኢትዮጵያ የተለያዩ ክፍሎች ተሰብስቦ ልክ እንደኛ እንደ ኢትዮጵያዊ ህብር ከተለያዩ ቦታዎች መጥቶ ነው ወደ ሱዳን ዋና ከተማ ከነጭ አባይ ጋር ካርቱም ውስጥ ከተገናኘ በኋላ ግብፅን አቋርጦ ሄዶ መጨረሻ ላይ ሜዲትራኒያን ባህር ነው የሚገባው። ሜዲትራኒያን ባህር እየገባ እዛው ሰርጎ እየቀረ፣ okay፣ ግብፅን ምንም የሚነካት ነገር ሳይኖር ትልቁ ነገር ምንድነው? ካደገች እቺ ኢትዮጵያ የምትባል ሀገር ሁለተኛ ግድብ፣ ሶስተኛ ግድብ ትሰራለች ብቻ ሳይሆን እኩል ፍትሃዊ ተጠቃሚነት በሚል በአመት ልታስከፍለን ትችላለች። International river ነው፣ ህግ አለ። ያ ህግ ደግሞ ኢትዮጵያ እንዳትጠቀም የሚከለክል አይደለም። ዓለም አቀፍ ወንዝ ነው፣ ከኛ ነው የሚነሳው። ስለዚህ እንይዛለን። እና ይሄ ስለሆነ አሁን የባህር ኃይል ተቋቁሟል። የተለያየ ነገር አለ። ኤርትራ ከኢትዮጵያ ጋር ወደ ግጭት ብትገባ የተማመነችው የውጭ ድጋፍ ነው። የውጭ ድጋፍ የትም አያደርሳትም። ይሄ ትላንት ደርግን አሸነፍኩ ምናምን የሚለው ያውቁታል። ደርግ በስርዓቱ እንዴት ተሸነፈ፣ ሰራዊቱ እንዴት exhaust አደረገ፣ ምን አጋጥሞት ነውና በቅርብ ጊዜ ባድመ ላይ ያደረግነውን ጦርነት ማስታወስ ይቻላል። ባድመ ላይ ያደረግነውን ጦርነት። ስለዚህ ወደዛ ውስጥ አልሄድም። እንደው ለሞራል ሲባል የሚደረጉ ነገሮች ካልሆኑ በስተቀር ኤርትራ በጣም ዋጋ እንደሚያስከፍላት ታውቃለች። አይቀርም። እና አሁን ጥያቄዎች ካሉ፣ ሀሳቦች ካሉ እነሱን እመለከታለሁ። ይሄ ቪዲዮ ግን በጣም ወሳኝ ቪዲዮ ስለሆነ ለብዙዎች share ብታደርጉት፣ ብታዳርሱት ደስ ይለኛል። ሰላም መምህር፣ አንድ ጥያቄ ነበረኝ። ቲክቶክ ላይ ከሰላም የለም የሚል ቪዲዮ አይቼ ነበር። ምን ማለት እንደሆነ አስረዳኝ። ምንድነው? እርቧችሁ የትም ካሉ ትንሽ እዚች ጋር ቲክቶክ ላይ አርቦች የትም ካሉ፣ ኦ አረቦች፣ okay፣ አረቦች የትም ካሉ ሰላም የለም የሚባል ቪዲዮ አይቼ ነበር። ምን ማለት እንደሆነ አስረዳኝ። በነገራችን ላይ ይሄ ነገር ስህተት ነው። አረቦች የትም ካሉ ሰላም የለም የሚለው ነገር የጠየከኝ ሰው በጣም ትልቅ ስህተት ነው። አረቦች ሰሜን አፍሪካ በሙሉ አሉ። ከግብጽ በስተምዕራብ የሚገኙ ሀገሮች ሞሮኮ ልንገርህ፣ በጣም ሰላማዊ ሀገር ናት። ቱኒዚያ በጣም ሰላማዊ ሀገር ናት። አልጄሪያ በጣም ሰላማዊ ሀገር ናት። ሳውዲ አረቢያ በዓለማችን እጅግ ሰላም ያለባት ሀገር ናት። ዱባይ ምናምን፣ ዩናይትድ አረብ ኤሚሬትስ በጣም ሰላም ያለባቸው ሀገሮች ናቸው። ስለዚህ አረቦች ካሉ ሰላም የለም የሚባለው አባባል እጅግ በጣም የተሳሳተ ነው። አንደኛ አረቦች የሚከተሉት ሃይማኖት እስልምና ነው፣ ሱና ነው። እስልምና ደግሞ የሰላም ሃይማኖት ነው። ሙስሊም ማለት ለአላህ ራሱን የሰጠ ነው። ስለዚህ አረቦች ባሉበት ሰላም የለም የሚለው አገላለጽ፣ እንዲህ አይነት ጥያቄዎች እግዚአብሔር ይባርክ፣ አላህ ይባርክ። እንዲህ አይነት ጥያቄ መጠየቅ፣ አረቦች ከሌሉ ሰላም የለም የሚባለው በጣም ስህተት ነው፣ ስህተት ነው። አረቦች ሰላማዊ ህዝቦች ናቸው። ለምሳሌ ኢራንን ውሰዳት፣ ኢራን አረብ አይደለችም። ቱርክን ውሰዳት፣ ቱርክ አረብ አይደለችም።
ፓኪስታንን ውሰዳት፣ ፓኪስታን አረብ አይደለችም። ስለዚህ ግጭት ያለባቸው ሀገሮች የትኞቹ ሀገሮች ናቸው በጦርነት በጣም የታወቁት? ብሪታንያና ፈረንሳይን ብትወስዳቸው የ100 ዓመት ጦርነት ተካሂዷል። አረብ የለባቸው። የተለያዩ ሀገሮች ላይ ላነሳልህ እችላለሁ። ያለማቋረጥ ጦርነቶች ይካሄዳሉ። በግሪክና በአርሜኒያ በምናምን ማአት ሀገሮች እርስ በርሳቸው ይፋለጣሉ፣ ግን አረቦች አይደሉም። ህንድና ፓኪስታን ይጋጫሉ፣ አረቦች አይደሉም። ስለዚህ አረቦች ባሉበት ሰላም የለም የሚለው አገላለጽ በጣም ትልቅ ስህተት ነው። Bias ይባላል፣ እንዲህ አይነት ነገር stereotype ይባላል። ትልቅ ትልቅ ስህተት ነው። በሌላ መልክ መግለጽ ስላልፈለግኩ ነው እንጂ እስልምና ባለበት አረቦች ባሉበት የሚባለው ነገር ትልቅ የሆነ ውሸት ነው። ምክንያቱም እስልምና normally የሰላም ሃይማኖት ነው እያለ ነው የሚሰብከው። ዘረኝነት ጥንብ ናት እና ተዋት ነው የሚለው። ስለዚህ ዓለም ላይ ይሄዳል። እሱ እየሰማ ነው ያደግነው መጥፎ አመለካከት ነውና እሱ ቢታረም ደስ ይለኛል። ሳሚ መምህር ታዬ ሰላም። የወደብ የባህርና የባህር ኃይል ልዩነት አንድነታቸው፣ ኢኮኖሚያዊና ፖለቲካዊ ጥቅምና አስፈላጊነታቸው፣ ከወታደራዊ መዋቅርና ስትራቴጂ ጋር ያለው ግንኙነትና አስፈላጊነት፣ ከነዚህ ጽንሰ ሀሳብ ጋር የተያያዙ ተያያዥነት ያላቸውን ጉዳይ ብታብራራን። ሳሚዬ በጣም ነው የማመሰግነው። መጀመሪያ የጠየቀኝ የወደብና የባህር በር ጥያቄ። ብዙ ጊዜ የባህር በር ሲኖር የባህር በሩ አካባቢ ባህር አለ። ባህሩ መግቢያ በር አለው። የባህሩ መግቢያ በር ጋር ወደብ አለ። በወደቡ ወደ ባህር ነው የምትሻገረው። ስለዚህ በጣም ተቀራራቢ ናቸው። ግን አንዳንዴ ወደብ ምን አለ መሰለህ፣ ደረቅ ወደብ የሚባል አለ። ለምሳሌ ሞጆ ላይ ደረቅ ወደብ ፈጥረናል። ስለዚህ ወደብ የሚለው ውሃማ አካል በሌለበትም አካባቢ ሊቋቋም የሚችል ነው ወደብ። የባህር በር ስንል ግን ወደ ባህር access to the sea፣ ባህር ላይ ውቅያኖስም ሊሆን ይችላል። ግን በተለምዶ access to ocean አይባልም፣ access to the sea ነው የሚባለው። ባህር ይባላል እንጂ አብዛኞቹ ሀገሮች ውቅያኖስ ነው። ሶማሊያ ምናምን ብንሄድ ባህር ሳይሆን ውቅያኖስ ነው ያለው። ስለዚህ ወደ ውቅያኖስ ወይም ደግሞ ወደ ባህር ያለ በር መግቢያ በር ማለት ነው። ወደ አንድ ከተማ እንደምንገባ ሁሉ ወደ ባህሩ የሚያስገባ በር ነው፣ የባህር በር ነው። ወደብ ግን እንዳልኩት ከውሃ ጋር የተገናኘ ሊሆን ይችላል፣ ግን እንደ ከተማ ሊከተም ይችላል። ለምሳሌ አዱሊስ በመጀመሪያው ክፍለ ዘመን ላይ The Periplus of the Erythraean Sea በተባለው መጽሐፍ ላይ ስለ አዱሊስ ወደብ ሲናገር fair sized village ናት ይባላል። እና ወደቦች አንዳንዴ ወደ ከተማነትም የመቀየር እድል ሊኖራቸው ይችላል። ለምሳሌ አሰብ ወደብ ተብሎ ከወደብ ጋር የተገናኘ ከተማ፣ የተለያዩ አገልግሎቶች ሊኖሩ ይችላሉ። ጽንሰ ሀሳቡ በጣም ሰፊ ነው። በጣም ነው የማመሰግነው። ሌላው የባህር ኃይል ስንል የባህር ኃይል ባህር ላይ የምንጠቀምበት ነው። ምክንያቱም አንደኛ መሳሪያዎቹ ምድር ላይ ከምንጠቀምባቸው መድፎች፣ የተለያዩ ነገሮች ቢኖሩ 3 እጥፍ የሚሄዱ ናቸው። የባህር ኃይል የሚይዛቸው መሳሪያ እግረኛ ከሚይዛቸው መሳሪያዎች በርቀታቸው፣ sophisticated በመሆናቸው፣ በተለያዩ ሁኔታዎች ለምን target ስለሚሆኑ፣ ውቅያኖስ ላይ target ስለሚሆኑ የባህር ኃይል የተለያዩ ነገሮችን ይይዛል። አንደኛ ራዳር ራሱን የቻለ አለው፣ ባህሩን የሚቆጣጠርበት። ሁለተኛ እጅግ ዘመናዊ የሆነ መሳሪያ አለው። ሶስተኛ ግዙፍ መርከቦችን ስለሚሸከም ጀቶች ምናምንም ስለሚኖሩ እነሱን ለመከላከል የሚያስችል አደረጃጀት አለው። Pirates የባህር ላይ ወንበዴዎች አሉ። እነዚህ ወንበዴዎች በፈጣን ጀልባዎች ስለሚንቀሳቀሱ እነሱን ለመምታት የሚያስችል እንትን አለው። ልክ አየር ኃይል እንደምንለው ሁሉ ባህር ኃይል ከመርከቦች ጋር፣ ከሰርጓጅ መርከቦች ጋር፣ ለምሳሌ U-boat የሚባል ሰርጓጅ መርከብ አለ፣ የጀርመን ይመስለኛል። ቶርፔዶ የሚባል ሰርጓጅ መርከብ አለ፣ የብሪታንያ ይመስለኛል። ላዋውጠው እችላለሁ፣ ግን ከሁለት አንዱ ነው። ሰርጓጅ መርከቦች ወደ ውስጥ ባህር ውስጥ ሄደው የተለያየ አይነት ጥቃት ሊያደርሱ የሚችሉ፣ እንደገና ደግሞ ባህር ላይ ራሱ የተለያዩ ፈንጂዎች ምናምን ማጥመድ የሚቻልበት ራሱን የቻለ ሁሉ ለየት ያለ የሚንሳፈፉ ፈንጂዎች ምናምን የሚዘጋጅበት ስላለ ባህር ኃይል በጣም ሰፊ የሆነ ሳይንስ ያለው ጽንሰ ሀሳብ ነው። የበለጠ more አንብቤ ባብራራልህ ደስ ይለኛል። እንዲህ አይነት ጥያቄዎች ግን እኔም እንዳድግበት ይጠቅሙኛል። ከወታደራዊ መዋቅርና ስትራቴጂ አንጻር ምንም ጥያቄ የለውም። አንድ ሀገር geo strategic የሚባለው ነገር ስትራቴጂካዊ location ኑ፣ ለምሳሌ ቀይ ባህር በጣም ሰፊ የሆነ በዓለማችን ላይ የንግድ ግንኙነት የሚተላለፍበት ቦታ ነው። ስለዚህ ከስትራቴጂ አንጻር ጅቡቲን ስታያት አሁን ሁሉም ሀገሮች አሉባት። ለምንድን ነው ያሉባት? የአሜሪካ ብቸኛው በአፍሪካ ውስጥ ብቸኛው ቋሚ ኃይል ያለው ጅቡቲ ላይ ነው። ሩሲያ ጅቡቲ ላይ አላት። ካናዳ ጅቡቲ ላይ አላት። ፈረንሳይ አላት። ከድሮ ጀምሮ የተለያዩ ሀገሮች እዚህ አካባቢ መጥተዋል። ለምንድን ነው? ከስትራቴጂ አንጻር አንደኛ መርከቦቻቸውን ይጠብቁበታል። ሁለተኛ ግዙፍ የሆኑ company ዎች ናቸው። የአሜሪካም የዓለም ኢኮኖሚ የያዙት company ዎች ናቸው። ስለዚህ company ዎች በስነ ስርዓት መነገድ እንዲችሉ ያደርጉበታል። ሶስተኛ ምስራቅ Middle East የምንለው መካከለኛው ምስራቅ፣ Near East የምንለው ቅርብ ምስራቅና የመሳሰሉት ቦታዎች ላይ መገናኛ በሚሆኑ ቦታዎች ላይ እዛ ላይ የበላይነትን በተለያየ መንገድ በኢኮኖሚም በፖለቲካም በኃይልም የበላይነትን ለማረጋገጥ ካለው ጠቀሜታ አንጻር ኢኮኖሚያዊ ፋይዳው አሁን ለጅቡቲ የምንከፍለው በአመት ስንት ቢሊዮን ነው? ቆጥሮ መዝለቅ ይከብዳል። ዶላር እኮ ነው። በቢሊዮን ዶላር እንከፍላለን። እሱን ያስቀርልናል። አየው። ስለዚህ አሁን ኢኮኖሚያዊ ፋይዳው በጣም ከፍተኛ ነው። በራስ ጊዜ ነው የምታፈሰው። እኛ እኮ ጅቡቲ አውርደናል። ላወረድንበት ከፍለን እዛ ቦታ ላይ ለሚቆይበት ለእያንዳንዱ ቀን፣ ለእያንዳንዱ አውቶሞቢል ተሽከርካሪ፣ ለእያንዳንዱ ኮንቴነር፣ ለእያንዳንዱ ነገር በስፋት ነው የምንከፍለው። ባቆየን ቁጥር፣ በፍጥነት ማንሳት ባቃተን ቁጥር ስለሚቸግረን ነው ደረቅ ወደብ ወደ መሀል አምጥተን በተለያየ ቦታ ደረቅ ወደቦች ለማድረግ የተገደድነው። ስለዚህ ኢኮኖሚያዊ ፋይዳው ከሚፈለገው በላይ ከፍተኛ ነው። ስትራቴጂያዊ ፋይዳው ከፍተኛ ነው። ፖለቲካዊ ፋይዳው ከፍተኛ ነው። ከባህል አንጻር የሚያመጣው ነገር አንድ ሀገር ላይ የሚመጡ ጥቃቶች፣ ከተለያዩ አካላት ሊመጡ የሚችሉ ጥቃቶችን ለመከላከልም እዛው ባህር ላይ ታስቀረዋለህ። ስለዚህ ባህሩ buffer zone ሆኖ ያገለግላል። Buffer zone ሆኖ ውጊያዎች፣ የተለያዩ ነገሮች ቢመጡ ወደ hinterland ሳይገባ እዛው ላይ ማስቀረት ትችላለህ። ስለዚህ ጠቀሜታው እጅግ በጣም ከፍተኛ ነው። እግዚአብሔር እጅግ በጣም ያክብርልኝ። ሳሚ፣ የጠየከው ጥያቄ በጣም ወሳኝ፣ በጣም የተተነተነ፣ በጣም ትልቅ ነገር ስለሆነ እግዚአብሔር ያክብርህ። እንዲህ አይነት ጥያቄዎች ቢኖሩ ይህንን ገጽ እንዳልኩት አቆማለሁ ከሚለው በየጊዜው ከማነሳው ሀሳብ የተሻለ ያደርግልኝ ነበረ። ስለዚህ ሁለታችሁም ያነሳችሁ ጥያቄ በጣም አሪፍ ነው። እነዚህን ጥያቄዎች ለማጠቃለል አረቦች ባሉበት ሰላም የለም የሚለው አባባል በጣም ስህተት ነው። አረቦች ሰላማዊ ህዝቦች ናቸው። ይህን በማስረጃ አቅርቤልሃለሁ። ከላይ ማየት ይቻላል። ከኢኮኖሚያዊ ፋይዳው ባህር ምንም ጥያቄ የለውም። እኛ አሁን access to the sea ብናገኝ ኢኮኖሚያችን በአንድ ጊዜ በአመት ውስጥ በ2 እና በ3 አመት ውስጥ የትና የት ነው የሚስፈነጠረው። አሁን የፈጠረብን ጫና በጣም ከባድ ነው። ለኤርትራ ግን ምንም insignificant ነው፣ የተጠቀመችበት አይደለም። ብዙ ወደቦች አሏት። እሱንም የትኛውን እቃ ስታስገባ ነው